እንዴት ነሽ? ምን ሆነሻል?
ምን ያልሆንኩት አለ?
እያለቅሽ ነው እንዴ? ምንድን ነው የተፈጠረ ችግር አለ እንዴ?
እርምህን አውጣ። አንተም አልቅስ፣ ቁጭ በል።
ምንድን ነው?
አንብባ ተምሬያለሁ ትል የለ እንዴ? በቁማችን ቤቱ ሊወሰድብን ነው። ምንድን ነው ትላለህ? ወሬ ቢሆን ትችልበታል።
መቼ ነው የመጡት?
ቅድም አንተ እንደወጣክ ነው አምጥተው የሰጡት። ምን ማድረግ እንዳለብኝ ሁሉ ግራ ገብቶኛል።
አንድ ወር እኮ ነው ይመስላል።
አንድ ወር እኮ ነገ ነው። አንድ አመት የተባልክ መሰል። አንድ ወር ማለት እኮ ነገ ነው።
እኔ ላይ አትጩሂ። እኔ መች ገና ነው አልኩኝ። ስለ ትንሽነቱ ልነግርሽ እኮ ነው አንድ ወር ነው ያልኩት።
ስለዚህ አንድ ወር መፍትሄ አምጣ። ትንሽነቱን ሳይሆን ወደ መፍትሄው መሄድ ነው ያለብን። እኔ ለራሴ ምን እንደማደርግ ሁሉ ግራ ገብቶኝ።
ወይ ሜዳ ላይ ልንወድቅ ነው ማለት ነው።
ቀልድ አንተ ቀልድ አያልቅብህም።
እየቀለድኩ አይደለም። እንዴት ነው የምቀልደው? ቤታችሁ ሊሸጥ ነው ተብሎ ደብዳቤ መጥቶብን እንዴት ነው የምቀልደው?
እና ሜዳ ላይ ልንወድቅ ነው። አይ ሌላ አፓርታማ ሊሰጡ ነው አለ አይደል? ትልቅ ቪላ ቤት ሰርተው ሊቀይሩ።
አንቺ ደግሞ ከኔ ጋር ችግር አለብሽ። አሁን ምን ሆነሽ ነው? አሁን እኔ ላይ ከምትጮይ መፍትሄ ብታመጪ መፍትሄ።
ስለዚህ እኮ መፍትሄ ስጠኝ። በቃ እኔ ከማልቀስ ውጭ ምንም ድክም ነው ያለኝ። ከድሮም ጀምሮ እናት አባቶቻችን በሕይወት እያሉ ይሄ ጉዳይ እኔ ላይ፣ ዛሬም እነሱ ሞተው እኔ ላይ፣ የእናንተ ጫና እኔ ላይ። እኔ ምን ልሁን እስቲ ምን ልሁን? በቃ መፍትሄ የምትለውን ነገር ስጠኝ። ወይኔ
ትንሽ ጊዜ ሰጡን፣ ትንሽ ጊዜ አንድ 5 ወር አይሰጡን?
ቢሰጡንስ? ሳሚ ቢሰጡንስ? ከየት አምጥተን ነው ይሄን ነገር የምንከፍለው? ዋናው ሀሳብ እኮ ነው። ይሄን ከየት አምጥተን ነው የምንከፍለው? ምን ውስጥ ገብተን ከምን አባታችን ውስጥ ማን ጋር ሄደን የማንን ፊት አይተን ነው ይሄን ብር ሰጥቶን ይሄን ቤት ከፍለን ይሄን ብር ከፍለን ይሄን ቤት የምናድነው?
ይከፈላል፣ በቃ ይከፈላል።
ወይ ይከፈላል። ለተቀማጭ ሰማይ ቅርቡ ነው። አንተ ምን አለብህ? ይከፈላል።
እሺ ወይ የተወሰነ ጊዜ እኮ ነገሮች ቢያቅተንና ቢሸጥ ራሱ የተወሰነ ጊዜ ነገሮች እስከሚመቻች እኮ አጎቶቻችን ጋር ምናምን እኮ ማረፍ ይቻላል።
አጎት ጋር በጣም በአንተ ባህሪ አጎት ቤት ስማ፣ በሳምንት አንዴ ስትሄድ ስለተንከባከቡ እዛ ቤት ብትኖር እድሜ ልክ የሚይዙክ መሰለህ? አጎታችን ጋር አቤት አቤት፣ በጣም ተናግረ ሞታል። ለዛውም በአንተ ባህሪ ስለዚህ እኮ የሆነ ነገር እናምጣ እያልኩክ ነው።
ምን መፍትሄ አለሽ? ምን መፍትሄ አለሽ?
በቃ ይሄ ነገር ዛሬ የተጀመረ አይደለም።
ምን? እሺ ምን
አባዬ በህይወት እያለ ይሄን ጉዳይ ጀምረውታል። ሲወራረድ ዛሬ መጣ። አሁን የመጨረሻ ማስጠንቀቂያ ነው አንድ ወር የሰጡት።
እሺ ምን ላድርገው? በቃ ይሄን ተይው እርሹና መፍትሄ ምን እናምጣ ነው ጥያቄ
እኮ። እስቲ አንተም እስቲ እኔ ሰልችቶኛል። እስቲ አንተ ይሄን በልና የሆነ መፍትሄ እንፍጠር በቃ።
ምሳ ላቅርብ? እንዴ ምን ሆነሽ ነው? ምን ሆነሽ ነው? ፊትሽ እኮ ግርጥት ብሏል።
ምን ማለት ነው? ምን ሆነሽ ነው? ያለሁበትን ሁኔታ አታውቂም እና ነው?
ምን ማለት ነው? ቆይ
ምንም እንደማያውቅ ምን ሆነሽ ነው ትያለሽ? ዳሩ እናንተ ምን አገባችሁ? ጫናው ሁሉ እኔ ላይ ነው። ያም ነገርኩት ምንም መፍትሄ እንደማምጣት የትም እየዞረ አንቺም ምን ሆነሽ ነው ትይኛለሽ። ቆይ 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 አንድ ጥያቄ፣ ይሄ ቤት ቆይ እንደው ሊወረስ ነው እንጂ ሊሸጥ ነው ቢባል ሁልሽም አሰፍስፈሽ ትመጪ የለ? ዛሬ ግን ይሄ ሁሉ ዕዳ የሜላት ዕዳ ነው። ወይኔ ሜላት፣ ቆይ አንቺ ምንም ሳይገባሽ ቀርቶ ነው? ዳሩ እናንተ ምን ታደርጉ? የኔ ስቃይ የኔ መከራ የጀመረው ገና እናትና አባቶቻችን ባሉ ጊዜ ነው። ዛሬ የእነሱ ሲወራረድ ይኸው እናንተም እዚህ ቤት ኖራችሁ ስቃዩ እንዳለ እኔ ላይ ነው። ቆይ እኔ ምን መሆን አለብኝ? ከዚህ በኋላ የዚህ ቤት ነገር አያገባኝም። በቃ አይመለከተኝም።
እንዴ ሜላት፣ ቆይ ስንት ነገር ስሆን እኮ ነው እዚህ ያደረስኳችሁ። ስንት ነገር ሆኛለሁ። ያልሆንኩት ያልገባሁበት ጉድጓድ የለም። በቃኝ፣ ከዚህ በኋላ በቃኝ። አሁንስ ምርር ነው ያለ። የራሳችሁ ጉዳይ፣ እንደፈለጋችሁ ታድርጉ።
ምን ሆነሽ ነው? ምን ሆነሽ ነው?
እህታችን በጣም እየተጎዳች ነው። በጣም በቃ የሆነ ነገር ማድረግ አለብን በዚህ ቤት ጉዳይ።
ታዲያ አንቺ ምንድን ነው የሚያስለቅስሽ?
ሁሉ ነገር ከአቅሜ በላይ ሆኗል። በቃ እሷ በጣም እየተጨነቀች ነው። በጣም ተጨንቃለች። አሁን ላይ ስራ ያስፈልገኛል። ስራ ፈልግልኝ።
ማ?
እኔ በቃ ምንም ማድረግ አልችልም። ስራ ፈልግልኝ።
ስሜታዊ የሆነሽ ምናምን ነገር አታወሪ በእናትሽ።
ስሜታዊ ሆኜ አይደለም። ለምን አትረዳኝም? ቆይ
ከመቼ ጀምሮ ስራ ሰርተሽ የምታውቂው ነው?
በቃ ዛሬ እሰራለሁ። አሁን መስራት አለብኝ። በቃ እሷን በሆነ ነገር ማገዝ አለብን።
እርግጠኛ ነሽ እያወራሽ ስላለሽው ነገር?
በጣም እርግጠኛ ነኝ። አዎ፣ እንደ ዛሬ እንደውም ትክክል አይደለሁም። የምሬን ነው የምልህ። በቃ ስራ ፈልግልኝ፣ ስራውን ፈልግልኝ ነው የምልህ። በቃ እኔ አሁን ምንም ሌላ አማራጭ የለንም። በቃ በምችለው አቅም እሷን መርዳት ብቻ ነው የምፈልገው።
ይኸውልሽ ስራውን የምፈልግልሽ ይሄ በኋላ የማታሳፍሪኝ ምናምን ከጀመርሽ በኋላ ወገቤን አመመኝ ኩላሊቴን እንትን አለኝ ደሰቀኝ ምናምን ብለሽ ስራውን የማታቆሚ ከሆነ ነው።
በእኔ ተማመን በሱ። በቃ እኔ እሷን ማገዝ ብቻ ነው በዚህ ሰዓት የምፈልገው። የተገኘውን ስራ እሰራለሁ።
እሺ እሞክራለሁ፣ እሞክርልሻለሁ። ከዚህ በኋላ ግን እንዲህ ስታረቅሽ ምናምን ማየት አልፈልግም። በቃ እረፊ ወደዛ።
እሷን ብታያት ከዚህ በላይ ነበር የሆነችው።
እኔም ልጅ ደውላ ጮኻብኛለች። በማልቀስ ምን የምትለውጪው ነገር ያለ ይመስልሻል? ቆይ
መፍትሄ የምትለው ነገር ካለ አምጣ።
መቼም ማልቀስ መፍትሄ ሊሆን እንደማይችል አውቃለሁ።
ሳሚ፣ እሱን እኔም አውቃለሁ፣ ግን ምን ላድርግ? በቃ ግራ ግብት ሲለኝ እኮ ነው።
እኔም እኮ ግራ ገብቶኛል፣ ግን እኔ እያለቀስኩ አይደለም አይደል? ቢያንስ በቃ የሆነ ነገር ማሰብ መቻል አለብን። ስራ ፈልግልኝ ብላኛለች።
ማ ሳምሪ?
ታዲያ ሌላ ማን አለ?
ምን አይነት ስራ?
አላውቅም፣ ብቻ መስራት ፈልጋለሁ ምናምን ብላ እያለቀሰች ነው የነገረችኝ።
እሷ አንዱ ቡቲክ ወይ የሆነ ሱቅ ውስጥ ገብታ የምታመጣው 3000 እና 4000 የእኛን ህይወት ይቀይራል ወይስ የዚህም ቤት ነገር ያድንልኝ?
ምንም ለውጥ አይፈጥርም። ግን ያሰብኩት ነገር አለ። አንቺ የምትስማሚ ከሆነ ነው እሱ።
ምን አሰብክ?
ግን በቃ መጨረሻ አማራጭ ነው ያሰብኩት ይሄንን ነገር።
እኮ ምንድን ነው ያሰብከውን ንገረኝ።
ያው የምሰራበት ቦታ ላይ የማያቸው ነገሮች አሉና ማለት በቃ እንደዚህ አሁን አንድ ሴት ምናምን መታ አሉ፣ በቃ የሚፈልጉ ሴት ልጆች የሚፈልጉ ሰዎች አሉ፣ ይመጣሉ። ታውቂ የለ በቃ ምንም ለአንቺ መናገር አይጠበቅብኝም። ከዛ በቃ በጣም በቃ የሚገራርም ገንዘብ ነው የሚሰጧቸው። ብታይ በቃ አዲስ ሴት ከሆነች ደግሞ የመጣችው የሚሰጧት ገንዘብ በ2ና በ3 ቀን ውስጥ መኪና የያዘች ልጅ አውቃለሁ። ብዙዎቹ መኪና ይይዛሉ በ2ና በ3 ቀን ውስጥ።
ስለዚህ ቆይ ምንድን ነው የምትለው? ግልጽ የሆነ አማርኛ ንገረኝ።
በቃ እኮ ነገሩ እኮ ግልጽ ነው አይደል? የነገርኩሽ ገብቶሻል አይደል? በቃ ሳምሪን እኔ ቤቱን ከማዳን አንጻር ነው እያወራሁ ያለሁት። ሌላ ምንም አማራጭ የለም።
ሳምሪን እንሽጣት?
መሸጥ አይደለም፣ ቃሉን አስተካክል። መሸጥ ማለት ምን ማለት ነው? ለአንድ ቀንና ለሁለት ቀን እኮ ነው የምታደርገው። Sugar በቃ የሚፈልጉ ሰዎች አሉ፣ sugar daddy ዎች አሉ። በጣም ነው የሚፈልጉት። ታውቂያለሽ፣ እኔን እንኳን ማለት ነው በጣም ይጠይቁኛል። ሰው አለ ወይ የምታውቃት ሰው አለ ወይ ምናምን። ቢዝነሱ በጣም እንደዚህ እንደምታስቢው አይደለም፣ አለበት ገንዘብ ያለው ስራ ነው።
እንደ ቀልድ እዚህ ህይወት ውስጥ ገብታ ዘመኗን ሙሉ እዛ ስትርመጠመጥ ልትኖር
ዘመኗን አይደለም፣ ዘመኗን አይደለም። ለምን ዘመኗን? ለ2ና ለ3 ቀን ነው የምታደርገው ይሄን ነገር። በ2ና በ3 ቀን ውስጥ የቤቱን ዕዳ ሸፍና ከዛም የተረፈ ነገር የተረፈው ነገር ይቅርብ፣ ግን ቢያንስ የቤቱን ዕዳ ትሸፍን። ምን አማራጭ አለን? እሺ እኔ ማድረግ የምችለው ነገር ካለ አደርጋለሁ፣ ግን እኔ ምንም ማድረግ አልችልም። አንደኛ ወንድ ነኝ፣ ሁለተኛ ደግሞ በቃ ምንም ልሰራ የምችለው ነገር የለም። የምሰራው ስራ ታውቂያለሽ።
አንተ ዲጄነት እዛ እያመሸ መስራትክ ሲያሳስበኝ ጭራሽ እሷን ወስደን እንሽጣት።
ምርጫ የለንም።
ኧረ ሰው
ምርጫ የለንም። ነገሩን አታካብጁ፣ ነገሩን አታካብጁ። ምንም የሚፈጠር ነገር የለም። አሁን እሷን የስራ ፍላጎት አላት። ነገሩን ልቧን የምር ከነካው የተናገርሻት ነገር በቃ ካሳሰባት ማድረግ ያለብን ነገር ቀጥታ እሷን በሆነ መንገድ ማሳመን መቻል ያለብን። እሷ ተስማምታ ካለች ሌላውን ነገር ይጨርሳል። ሌላውን ነገር ይጨርሳል። ዛሬ ማታ መጀመር ትችላለች። ለሁለት ቀን በ2 ቀን ውስጥ ብዙ ነገር ይለወጣል። እሺ ምርጫ አለሽ? ለምን ዝም ትያለሽ? ምርጫ አለሽ? ሌላ ምርጫ አለሽ? ማድረግ የምትችይው ነገር አለሽ?
ቢኖርማ ደስ ባለ።
ታዲያ
ግን ቤቱም ያሳዝነኛል፣ እሷንም አሳልፌ መስጠት አዝናለሁ። የቤተሰቦቻችን አደራ እኮ ነው ቤቱ፣ ቅርስ እንደሆነ እሷም ደግሞ የነሱ አደራ ነው።
አውቃለሁ ሁሉም ነገር፣ ግን ህይወት ውስጥ ሁለት ነገር መምረጥ አለብሽ። አንድ ነገር ትመርጫለሽ፣ አንድ ነገር ታጫለሽ። አለቀ። ይሄ ማጣትም ማለት ነው። በፊት በኔ ፈልጋ ወይም ደግሞ ዱርዬነት ፈልጋ ምናምን ቢሆን ኖሮ ይሄን ነገር ውስጥ የምትገባው እሺ ልክ አይደለሽ። በቃ ህይወቷን ለማዳን፣ ቤተሰቦቿን ህይወት ለማዳን፣ መኖሪያዋን ለመስራት ነው።
የእኛ ቤት ለመዳን እሷ ትሰዋ እያልከኝ
አንቺ እኛን ለማኖር ብዙ ነገር አልተሰውከሽም። በቃ እሷ ደግሞ ይሄ ደግሞ እሷ ተራ ነው። አንቺ ምንም ማድረግ አትችይም። በቃ እኮ አሁን እኮ እያለቀስሽ ብቻ ነው ያለሽው። ማልቀሱ ይብቃና ይሄን ነገር መፍትሄ እናበጅለት። ተስማሚና ሳምሪ እናናግራት። እሷ መስማማት ከቻለች ወር አይደለም በ2 ቀን ውስጥ እዳችንን ከፍለን መጨረስ እንችላለን። እባክሽ።
እንጃ ሳሚ፣ እኔ እዚህ ውስጥ እጄን አላስገባም። አላውቅም። እስቲ ተነጋገሩ።
እባክሽ ተስማሚ፣ እባክሽ፣ እባክሽ ተስማሚ። እሺ በይ። በመጨነቅ የምትለውጪው ነገር የለም። እኔና አንቺ ከተስማማን ደግሞ እሷን ማሳመን ብዙ ከባድ አይደለም ለኛ። ተስማማሽ?
በዚህ ሰዓት በር ዘግተሽ ተኝተሻል? ምን ሆነሽ ነው?
ራሴ ነው።
እኔ ከሄድኩ በኋላ እንደተኛሽ እንደዚህ ሆነሽ? ራስ ምታት እኮ ምናልባት እየተጨነቅሽ ስለሆነ ይሆናል። ጭንቀትሽን ለምን በልክ አታደርጊውም? ቆይ ቆይ አንቺ የሆነ ነገር ብትሆኚ እኛ ምንድን ነው የሚወጣል? ለሁሉም ነገር እኮ መፍትሄ አለው። ሁሉ ነገር ይስተካከላል። አንቺ ለምን በዚህ ልክ ትጨነቂያለሽ?
ብቻውን የተፈጠረ ብቻውን ይጨነቃል። ብቻዬን ስለተፈጠርኩ ብቻዬን እጨነቃለሁ።
እኛስ ቆይ ብቻዬን የተፈጠርኩት ማለት ምን ማለት ነው? እኛ ምንድን ነን? እሺ ምሳ ላቅርብልሽ? ለራስ ምታትሽም ይሆናል። እሺ ቡና ላፍላ? እንደምትወጂው አድርጌ እሺ ሻይ እንኳን ላፍላልሽ። ቆይ እሺ ምን አድርጊ ነው የምትይኝ? እሺ ቆይ ምን ላድርግ? ምን ላድርግ? ቆይ እሺ እኔ ስራ አገኘው፣ ስራ አገኘው እኮ ነው እያልኳቸው ያለሁት።
የምን ስራ?
ስራ አገኘው። በቃ ስራ ፈልጉልኝ ብያቸው ነበር ጓደኞቼ። ስራ አገኘው።
ምን አይነት ስራ?
ምን አይነት ስራ እንደሆነ በእርግጥ አልነገሩኝም፣ ግን ደሞዙንና ስራውን ነግረውኛል።
እኮ ደሞዙ ስንት ነው?
2000 ብር ነው ደሞዙ።
በዚህ 2000 ብር ነው የዚህ ቤትን ዕዳ የምትከፊው? አይደለም በወር 2000 ተከፍሎሽ በየሳምንቱ 5 5,000 ቢከፈልሽ የዚህ ቤት ዕዳ አትከፊ። ምን አይነት ቀልድ ነው? ነው በእኔ ጭንቀት እየቀለድሽ ነው? ቆይ አልገባኝም። ሙድ እያሽብኝ ነው። ይሄ ቀልድሽን እዛ ታቆሚያለሽ። እሺ።
ቆይ እንደሱ አይደለም እኮ።
እኔ ስራ አግኝቼልሻለሁ። አዎ።
ምን አይነት ስራ?
ይኸውልሽ፣ ያው የትኛውም ስራ ከፍተኛ ተከፋይ ከሆንሽ ስራውም ከበድ ሊል ይችላል።
ቆይ እሱን ተወውና ምን አይነት ስራ ነው ያገኘህልኝ ንገረኝ።
አሁን አንቺ 2000 ብር አገኘሁ ምናምን እንደምትይው አይነት ስራ አይደለም፣ ለየት ያለ ስራ ነው።
ምን አይነት?
እኔ የምሰራውን ስራ ታውቂያለሽ።
እና እኔም ዲጄ ልሁን?
ዲጄ ሁኚ ማንም አላለሽ። ዲጄ ልሁን ብትይ ሙያ ይጠይቃል እኮ እሱ።
እና ምን አይነት ስራ ነው ያገኘህልኝ ሳሚ? ለምን አትነግረኝም?
ስራው የዚህን ቤት ዕዳ በቀን ውስጥ ለመክፈል ያስችልሻል። ይህ ስራ
ምን አይነት ስራ ቢሆን ነው እንደዚህ የእህቴን ጭንቀት የሚያስረሳ?
ኧረ ማስረሳት በአንድ ቀን ውስጥ አልኩሽ፣ በአንድ ቀን ውስጥ
እኮ ይሁና። ታዲያ ለምንድን ነው የማትነግረኝ?
ሴቶች የሚፈልጉ ሰዎች አሉ። ማለት ትልልቅ ሰዎች፣ sugar daddy ዎች ማለት ነው። የሚፈልጉ ሰዎች አሉ። እነሱ ጋር እኔ ያገናኝሻለሁ። አንቺ ደግሞ በቃ አንድ ቀን ዛሬም ሊሆን ይችላል ነገ ሊሆን ይችላል ዝግጁ አድርገሽ ራስሽን።
የምርህን ነው ግን ሳሚ?
እና እየቀለድኩ መስልሻለሁ? እንደዚህ ተጨንቄ እያወራሁ ያሉት ቀልድ ነው።
እኔ ከሽማግሌ ጋር ተኝቼ የማመጣው ሳንቲም እናንተን ቤቱን ይከፍልላችኋል?
ወጣት ሆነ ሽማግሌ እሱ አይደለም ጉዳያችን። ከማንም ጋር ተኛሽ መተኛትሽ ለዚህ ቤት ዋጋ መክፈልሽ ነው። በቃ ለዚህ ቤት ገንዘብ ያስገኛል ወይ የሚለው ጉዳይ ነው።
እንደዚህ ነው ያደግኩት። እህቴስ ብትሆን እንደዚህ ነው ያሳደገችኝ።
ለእሷ ነግሬያታለሁ። ከዛ በቃ ምንም አማራጭ ስለሌለ እሷ ልነግርሽ ፈርታ ነው እንጂ ተስማምታለች በሀሳቡ።
እህቴ ተስማማች?
እንዴት አትስማማም እንዴ? እንዴት አትስማማም? እሺ ሜዳ ላይ እንውደቅ እንለምን፣ ስለ እግዚአብሔር እያለን መንገድ ለመንገድ እንለምን።
የምርህን ነው? እሷ እሺ አለች?
እና ምን እናድርግ? አዎ ተስማምታለች። ወደን እኮ አይደለም ግን ስራውን እንደምታስቢው መጥፎ ስራ አይደለም። ለአንድ ቀን የሚሆን ነገር ነው። በቃ ከዛ በኋላ ዕዳዎች ሁሉ ይሻራሉ ማለት ነው።
እናንተ አሁን ምን አድርጊ ነው የምትለኝ?
እኔ አድርግ ያልኩሽ እኮ ግልጽ ነው። ሰምተሽኛል አይደል? አገናኝሻለሁ እኔ አንቺ ዕዳችንን የሚያክል ነገር ትጠሪበታለሽ። ሰውዬው ላይ ትስማማላችሁ። እንዴት እንዴት እንደሚሆን በቃ እነግርሻለሁ። እየሄድን እየሄድን ስንመጣ እነግርሻለሁ። አንቺ ብቻ መጀመሪያ መስማማት ነው የምፈልገው።
ብለሽ አታልቅሽ፣ እያበላሸሽ እኮ ነው።
ጨርሳችሁ? አንቺም ቁጭ ብለሽ እያለቀስሽ ነው እንደ ያለሽው? ተው በእናታችሁ ተው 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 ተው። ለቅሶ ምናምን አያስፈልግም። ተነሽ ተነሽ፣ በቃ እንሂድ። ተዘጋጅተሻል? ጨርሰሻል? ምን የቀረሽ ነገር አለ? እስቲ በጣም አሪፍ። በቃ ሰውዬው እየጠበቀን ነው። እንሂድ በቃ በቃ ነይ። ምንድን ነው እሱ?
አለሁ፣ ደህና ነኝ ይመስገን። ምን እባክሽ አልመች ብሎኝ እኮ ነው። አዎ። ውይ የመቼሽን? እሱንማ ከከፈልን 4 ወር 3 ወር 4 ወር አልፎናል። አዎ አበብዬ ትንሽ አሞት ምን አውቃለሁ ስንት ጊዜዋ። አዎ ጠፍተሻል። ምን እንደሆነም አላወቅንም። ይኸው ስንት ጊዜዋ በቆሙ አመመኝ አመመኝ ትላለች። አልጋ ከያዘች ራሱ ወር ከምናምን ሆናት። እግዚአብሔር ይመስገን ደህና ነው፣ ደህና ነው፣ ደህና ነው፣ ሰላም ነው። ውይ አዎ ስንት ጊዜው ትቷል። አዎ ሳምሪን ስላመማት በቃ እየተጋገዝን እሷን ነው የምናስታምማት። የት እናንተ ሰፈር? እሺ እልልሻለሁ። እሺ ወቅስልሻለሁ። ኧረ ቆጠዋለሁ። እዛ ደርሶማ እንዴት ሳያይሽ ይመጣል። አሚን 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 የኔ እናት አሚን። እሺ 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 አበብዬ እሺ፣ ችግር የለውም። ሲመችሽ መተሽ ታያታለሽ። ችግር የለውም። እሺ የኔ እናት እሺ፣ እግዚአብሔር ይስጥልን። እሺ አመሰግናለሁ። እሺ እሺ። ዛሬማ ግዴታ ሆስፒታል መሄድ አለብሽ። የደከምሽ እኮ እንዲሁ ሌሊት ሙሉ እንዲሁ ነው ያደርሽው። ወንድምሽ ይምጣና እንወስድሻለን። እሺ። ምን ማለት ነው መሄድ አልፈልግም? እንደዚሁ እኮ ነው። ይሄን ወር ሙሉ እምቢ እያልሽ እንዴ? ምን ማለት ነው? ሳሚ ይምጣና ዛሬማ ትሄጃታለሽ።
እንዴት ናችሁ?
ሳሚ እንዴት አሉ?
ደህና ነኝ። አልተሻላትም እንዴ?
ኧረ ሐኪም ቤት አልሄድም እያለችኝ ነው። እስቲ አንተን ከሰማች መላበል። ይሄን 3 ቀን ሙሉ እኮ ሳሚ እንዲሁ ነው ያነጋሁት፣ እያስቀመጣት ሽንት ቤት ስንሯሯጥ፣ በዛ ላይ ሳሉ ወር ሆናት እንዲህ ከተኛች ሐኪም ቤት እንሂድ እሺ አትለኝም። ዛሬማ ምርመራ ማድረግ አለብን።
ምንድን ነው እሺ የማትለው? እሷ እኮ አይደለችም የምትወስነው። ታማ የለ እንዴ? እኔ ተነሽ እንሄዳለን በቃ። ደርሰን እንምጣ።
እስቲ ከሰማችክ ንገራት።
መስማት አለመስማት አይደለም፣ ግዴታ መሄድ አለባት። በዚህ ሁኔታ መቀጠል ያለባት አይመስለኝም።
እየሰማች ነው ሳሚ?
አይሆንም፣ አይሆንም። ትሰሚያለሽ? በቃ እንትን በይ ትነሳና እንሂድ እኛ።
ትንሽ በቃ የሚለበስ ላምጣልህ። ትንሽ አስነሳት የሚለበስ ይዤ።
ተነሽ ተነሽ። አይዞሽ፣ አይዞሽ፣ ቆይ ቆይ። እሺ፣ በይ።
ለዚህ ሁሉ የዳረኩሽ እኔ፣ የማይሆን ህይወት ውስጥ ያስገባንሽ እኔ ለወንድምሽ እህቴ፣ ስለተፈጠረው ነገር ሁሉ ይቅርታ፣ ይቅር በይኝ፣ ይቅር በይኝ እህቴ። የማይሆን ነገር ውስጥ የማይድን በሽታ በኤችአይቪ እንድትያዥ ያደረኩሽ እኔ ነኝ እህቴ። የሸጥኩሽ እኔ ነኝ። አሳልፌ የሰጠሁሽ እኔ ነኝ። ይህ ሁሉም ለሚያልፍ ነገር አንቺ ግን የማትወጪው ህመም ውስጥ ጣልኩሽ። የዘላለም በሽታ አሳቀፍኩሽ።
የኔ ታናሽ ትንሿ እህቴ ስለ ሁሉም ነገር ይቅር በይኝ። ልጅነትሽን የቀጠፍኩትን በማይረባ ነገር ቤት አድናለሁ ብዬ ህይወትሽን አስብ እድሜሽን ቀጠፍኩት። ይቅር በይኝ፣ ይቅር በይኝ ትንሿ የእናቴ ልጅ ይቅር በይኝ።
ይበቃል አሁን።
እኔ ምንም አእምሮዬን መቆጣጠር አልቻልኩም።
እባክሽ ይበቃል። አታልቅሽ።
ወይኔ አምላኬ።
በቃ ተይ ተይ፣ ለቅሶ ቤት አታስመስሉ በእናትሽ። ምንም ማለት እኮ አይደለም
ነው እንጂ ከዚህ በላይ ምን አይነት ለቅሶ?
አንቺ እኮ እንዴ ጭራሽ እሷ አንቺ እንደዚህ መሆን የለብሽም እኮ ታውቂ የለ?
በላዋት።
እንደዚህ መሆን የለብሽም።
በላዋት።
እንደዚህ መሆን የለብሽም አንቺ።
ሳሚ ምን ልሁን? አቅም አጣሁ እኮ።
አሁን ስለ ቀጣዩ ነገር ነው መነጋገር።
በቃ እንጂ ባስፈልግ አሳምሬ ልኬ አበላሽቼ መለስኳት። እህቴን።
ለቅሶ ቤት አናስመስለው ቤቱን። እባክሽ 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 በቃ በቃ። በአንቺ ባሰ እኮ ነገሩ። በቃ እንደ ትልቅ ሰው ቀጣይ መሆን ያለበትን ነገር ነው መነጋገር ያለብን አይደል?
አይ እማዬ አደራሽን በላው።
አደራሽን ምናምን አይደል? ይሄ እኮ ምንም ማለት እኮ አይደለም እንዴ። ይኸውልሽ ስሙኝ፣ አሁን መሆን ያለበት መድኃኒት መውሰድ አለባት።
ስለምን መድኃኒት ነው የምታወራው አንተ? ስለምን መድኃኒት ነው የምታወራው? ቆይ የምን መድኃኒት ነው የምወስደው?
አዎ ሳሚ መድኃኒት ትወስጃለሽ እባክሽ።
ሕክምናው ይኸውልሽ በሽታው ቀላል በሽታ አይደለም። HIV ኤድስ እንደሚታወቀው በቃ መፍትሄ አላገኘም።
ገዳይም ቢሆን እድሜሽን ያረዝም መድኃኒትሽን ትወስጃለሽ። ጎሽ
ወደማልፈልገው ህይወት ውስጥ ካስገባችሁኝ በኋላ ተመካክራችሁ አሁን መድኃኒት ውሰጂ ስትሉኝ ግን አታፍሩ? እኩዮቼ በእኔ እድሜ ያሉት መኪና ይዘው ሲንቀሳቀሱ እኔ በቦርሳዬ መድኃኒት ይዤ እንድንቀሳቀስ በየሆስፒታሉ እየሄድኩ መድኃኒት እንድቅም አንዴ ፈርዳችሁብኝ ድጋሚ አሁን ወደ ሌላ ፍርድ። አረ ላሳዝናችሁ።
እባክሽ እናቴ እባክሽ እባክሽ።
ስሚኝ፣ አንዴ ጥፋት አጥፍተናል። እኔ አጥፍቻለሁ። እሷም
ምን አይነት ውሳኔ ነው የምትወስኑት? ቆይ
ወደ ቀጣዩ ነገር ነው የምሄደው።
ያኔ ስለተስማማሁኝ አሁንም እንድስማማ ነው?
አዎ አዎ፣ ትስማሚያለሽ።
አይሆንም። አልስማማም።
መድኃኒቱን መውሰድ አለብሽ።
እኔ ምንም አይነት መድኃኒት አልጀምርም።
መድኃኒቱን መውሰድ አለብሽ።
አሁን በዚህ ሰዓት የራስ ምታት መድኃኒት እንኳን አልወስድም።
ግዴታ ነው። እባክሽን እባክሽን ኃጢአታችን ሰላም ነስቶናል።
ግዴታ ነው። ሰው ቢልሽ መስማት ይጀምራል።
እንዲህ ስትይ ደግሞ
በቃችሁ፣ በቃችሁ፣ በቃ ይበቃል፣ ይበቃል። በቃ ከዚህ በኋላ በእኔ ህይወት ውስጥ ጣልቃ አትግቡ። በቃ ይበቃችኋል፣ እስካሁን ያደረጋችሁት ነገር።
ምግብ እንደው እምቢ ብለሽ ቆይ እስኪ አታክልት ነገር ገዛዝቼ ልምጣና ሾርባ ልስራልሽ። እሺ፣ እስከዛ እረፍት አድርጊ። መጣ። ምንድን ነው ይሄ? ሳምሪ ሳምሪ ሳምሪ! የኔ አምላኬ ሳምሪ ሳምሪ! አምላኬ በቃ ምኑ ነው የሚበቃው? ምኑ ነው የሚበቃው? ንገሪኝ ሳምሪ፣ ምኑ ነው የበቃው? ወይኔ እህቴ ሳምሪ፣ አይሆንም። ምኑ ነው የበቃው? ንገሪኝ፣ አይበቃም፣ ንገሪኝ። በቃ ኧረ በቃ።
ተኝታ ነው፣ ትንሽ እንቅልፍ ወስዷል። ተዋት ተዋት ተዋት፣ ትተኛ። የራሱ ራሴን አሞኛል።
ምን ነው? ምን ሆንሽ?
ትንሽ ልረፍ።
ሁለታችሁም ከተኛችሁማ በቃ ወጣ ብዬ ልምጣ።
እሺ ይቻላል።
እሺ እመጣለሁ። እንዴ እስካሁን አልተነሳችሁም እንዴ? ምንድን ነው? ምንድን ነው እሱ? ምን ሳምሪ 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 ትንሽ ሜሉ ሜሉ ምንድን ነው? ሜሉ ሜሉ ምንድን ምን ሆናችሁ ነው? ምንድን ነው ሳምሪ ምንድን ነው? እስካሁን ተኝታችኋል እንዴ?
ቤት ያለ ሰው ባዶ ነው። እሷ በሌለችበት ቤት መኖር ለኔ ሞት ነው። ስለዚህ በቁሜ ከምሞት ራሴን አጠፋው። ሳምርዬ እንዳለችው በቃ በቃ በቃ።
ምን ነው የሚበቃው? ምንድን ነው የሚበቃው? አንቺ አሁን አልነበርሽ እንዴ? ሜላት ሜሉ ሜሉ አሁን አልነበርሽም ወይ? እያወራሽኝ አልነበር? ልተኛ አይደለሽ እንዴ? ልተኛ ብለሽኝ አይደል እንዴ የወጣሁት? ልተኛ ብለሽኝ አልነበረም ወይ የወጣሁት? ምን ሆኖ ነው የሚበቃው? ንገሪኝ። ምንድን ነው የሚበቃው? አንቺስ ሳምሪ ምንድን ነው የሚበቃው? ንገሩኝ፣ ንገሩኝ። ምንድን ነው የሚበቃው? እኔስ እንዴ ለምን ራሱ ደርቶናለች? ተነሱ፣ ተነሱ። በጣም አይ እንዴ እንደዚህ አይቻልም። ተነሱ፣ አይቻልም። እንደዚህ ተነሱ፣ ተነሱ፣ ተነሺ፣ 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 አንቺ ተነሺ፣ ተነሺ፣ ተነሺ። በቃ ብሎ ምንም እንዴ ምንድን ነው የበቃው? ንገሩኝ እስኪ። ምንድን ነው የበቃው? ንገሩኝ እስኪ። ምንድን ነው የበቃው? እኔስ ቆይ እኔስ ምን ልሁን? ምን ልሁን? እሺ ምን ላችሁ ነው እኔ ትታችሁ ሄዳችሁት? እሺ ምን ላችሁ ነው? እሱን ምን እንደሆነ ነው የፈለጋችሁት? እስኪ ንገሩኝ እስኪ። ትነግሪኝ አልነበር? ሁሉ ነገር ትነግሪኝ አልነበር? ለምንድን ነው እዚህ የደበቅሽኝ? እዚህ ጋር ለምን ደበቅሽኝ? ንገሪኛ። ለምን ዝም ትያለሽ? ለምን ዝም ትያለሽ? ንገሪኛ። እንዴ እንዴ እፍርታም ናችሁ። እሺ በጣም እፍርታሞች ናችሁ። እኔ ብቻዬን ትታችሁ ትሄዳላችሁ። ምን ላድርገው? ቤቱን ምን ይኸውልሽ፣ ምን ላድርግበት? ከማን ጋር አወራለሁ? እሺ ምንድን ነው የማደርግበት እዚህ ቤት ውስጥ? ተነሺ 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 ተነሽ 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 ተነሽ። ሜላት ትጣይኛለሽ። ተነሽ። እኔ ቀልድ ቀልድ እንደዚህ አይነት ቀልድ እንደማይመቸኝ ታውቂያለሽ። ተነሽ ተነሽ ሜላት ተነሽ ተነሽ ሜላት ቶሎ በይ። ተነሽ ቶሎ ተነሽ ሜላት ተነሽ በቃ ተነሽ።
ቀስ በይ።
ይሄ ደዛ ቆይ በደንብ አድርገሽ ታጠቢ ያላልኩሽ ምንድን ነው እንደዚህ?
ታጥበዋለች እኮ እሷ።
ኧረ
ጸድቶ እኮ ነው እንደዚህ።
ይሄ ፀጉር የጠጣው ቅቤ ስንት ልጅ ያሳድጋል መሰለህ።
እኔም ብታጠጪ ኖሮ እኮ የእኔ በእናትሽ
ምንድን ነው የምትሉት? ይሄን ያህል
ስጋ ይጠቀም።
ይኸው ይኸው ከፍ የለ ዝቅ የለ ካሮት ነው። ቆይ አንቺ ምንድን ነው አንቺ ፀጉር ወደ ውስጥ እኮ ነው የሚያድገው።
ምንም አያስቅም። ራስሽ አይደለሽ እንዴ ባለፈው ያስቆረጥሽኝ? ቆይ እንጂ አሁን እሱን ስታይ ነው።
በተሰራ ቁጥር የሚያጥር
ተውት እንደውም በቃ አልፈልግም። አትስሩ። በቃ አልፈልግም። እናንተ ሲጀምር ሁለታችሁ አንድ ላይ ስትሆኑ እኔን ማብሸቅ
ድሮ ትዝ ይላል።
እኔ አልሰራም። በቃ አልፈልግም።
ከጫማ
ምንም አያስቅም። የምር አያስቅም። አልፈልግም። በቃ ብዙ አልሰራም።
ጓደኞቿ ጤፍ ይዛ ነው የምትዞረው። ጤፍ ይዛ።
የኔ ፀጉር መሰለኝ።
ና ትሰራ።
ከአንቺ
ና ተሰራ እኮ ና ትሰራ።
በቃ በቃ በቃ።
አይ ጫሙ እንትን እንደ
መስራሽ።
እስቲ እሱን ከፍተሽ እዩ እስቲ።
Transfer።
እስቲ እሱን ከፍተሽ እዩ። እንዲህ ስለሆነ ነው። እስቲ ና ና ትስራ ካሁን ና እሺ።
በቃ በቃ።
አይዞሽ።
ነይ ልስራሽ በቃ። ያዡ እንጂ ምንድን ነው ደግሞ?
የቱን ትያዘው?
አንቺ እሱ አይደለም የሚያስገኝ አንቺ እኮ ነው።
ግን ትዝ ይልሻል ጓደኞች ትዝ ይልሻል ድሮ ልጅ ሆነሽ ሀገር ቅጫም ነበረብሽ።
እና ታዲያ ከእሱ ጋር ስለምተኛ ነበረ እሱ ስለነበረበት
የእሱ ቅጫም።
የኔ ጓደኞች እኮ አይደለም ያሉት፣ ያንቺ እኮ ናቸው።
እኮ ያንተ ተጋብቶብኝ
ከፀጉሯ ቅጫሙ ይበዛል።
እኮ ያንተ ተጋብቶብኝ እኮ ነው።
ሳምሪ ሳምሪ በፀጉሯ ጤፍ ይዛ ነው የምትዞረው፣ ጤፍ ይዛ ነው የምትዞረው።
አያስቅም አያስቅም።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።